በጌታችን በኢየሱስ ክርስቶስ ስም የተወደዳችሁ ወገኖች ሰላም እላችኋለሁኝ። እንዴት ከርማችኋል? የዘወትር በኤልሻዳይ ቴሌቪዥን ቻናል የምናስተላልፈው የአዲስ ኪዳን የወንጌል ክፍለ ጊዜ ይሆናል። እናንተም ተዘጋጅታችሁ የእግዚአብሔርን ቃል ለመስማት የቀረባችሁ በእውነት ከልቤ ላለው እግዚአብሔር ይባርካችሁ። ጌታ አምላካችን የተባረከ ይሁን። የዚህ የቴሌቪዥን አገልግሎት በጣም አሳስበኛል ሁል ጊዜ። ምክንያቱም ራሴም ቴሌቪዥን አንዳንድ ጊዜ ስለማይ ቴሌቪዥን ስመለከት ያው ስራዎቼን እየሰራሁ ከሰዎችም ጋር እየተነጋገርኩ ነበረና አሁን እንደዛ አላደርግም። ከዚህ በኋላ ለቴሌቪዥን ጊዜ ከሰጠን እውነተኛ ትምህርቶች የሚጠቅሙን ከሆነ ቁጭ ብለን ማዳመጥ ተገቢ ነው። የግዴታ ጉባኤ ውስጥ መቀመጥ የለብንም። ጉባኤ ውስጥ ስንቀመጥ ቢጥመንም ባይጥመንም ያው ቁጭ ብለን እናዳምጣለን። እንደ ቴሌቪዥን አይደለም ብልላችሁ ነው። ስለዚህ በጌታ ፍቅር አሳስባችኋለሁኝ። እጅግ የሚጠቅማችሁን ነገር እያካፈልኩ እንደሆነ በሚገባ እገነዘባለሁኝ። ባለፈው ሳምንት ለዛሬ አንጠልጥዬ የተውኩት ርዕስ ነበረ። ያም ነቢያቶች በእግዚአብሔር ስም ትንቢት እስከተናገሩ ድረስ እንዴት ነው የምንለያቸው? እንዴት ነው የምንመረምረው? ትንቢቱ ከእግዚአብሔር መሆን አለመሆኑን እንዴት ነው መለየት የምንችለው የሚለውን ሐሳብ ዛሬ እንደማካፈላችሁ ነበረ ተስፋ ሰጥቼ ያቆምኩት። የእግዚአብሔር ቃል የነቢያቶችን መልእክት ትንቢቶችን መመርመር እንድንችል ስልጣን እንደሰጠን እንደተፈቀደልን ካወቅን እኛም በጥንቃቄ በንጹሕ ሕሊና ሆነን መመርመር ይኖርብናል። ግን እንዴት ነው የምንመረምረው? የነቢያቶች ትንቢት በመንፈስ ተይዘው በመንፈስ እየተነዱ የሚናገሩ እስከሆነ ድረስ እኛም መመርመር ያለብን በእግዚአብሔር መንፈስ ውስጥ ሆነን ነው። የእግዚአብሔር ቃል ይሄንን ያስገነዝብልናል። ነገር ግን እንዴት ነው የምንመረምረው? ባለፈውም ሳምንት እንደነገርኳችሁ ይህ ጸጋ በውስጣችሁ እግዚአብሔር እንዳኖረ አውቃለሁኝ። ነገር ግን ካላስተዋልን በስተቀረ እግዚአብሔር የሰጠንን በአግባቡም ልንጠቀም አንችልም። ማስተዋል የሚለውን ነገር ደጋግሜ ደጋግሜ ላስገንዝባችሁ ጌታችን ኢየሱስ ክርስቶስ ብዙውን ጊዜ የሚናገረው ይሄንን ነው። አስተዋላችሁን ይላል። ስለሰሙ ሰዎች አስተዋሉ ማለት አይደለም። ስላዩ አስተዋሉ ማለት አይደለም። መመሰጥን የሚጠይቅ ጉዳይ ነው ማስተዋል። አርቆ ማሰብን የሚጠይቅ ጉዳይ ነው። ስለዚህ በውስጣችሁ እግዚአብሔር ያስቀመጠውን ነገር ካላስተዋላችሁ በስተቀረ ሳትጠቀሙበት እንዲሁ ሊባክን ይችላል። ከእግዚአብሔርም ሐሳብ ልትለያዩ ትችላላችሁ፣ ልትተላለፉ ትችላላችሁ። ካስተዋላችሁ ግን የእግዚአብሔር ነገር ይጨመርላችኋል፣ ይበዛላችኋል። ለሚያስተውሉ ሰዎች እግዚአብሔር የሚጨምረው ሰማያዊ በረከት፣ ሰማያዊ መገለጥ፣ ጥበብንና እውቀትን ያበዛል ለሚያስተውሉ ሰዎች። ስለዚህ እንድታስተውሉ እፈልጋለሁኝ እና ከዚህ ጋር አያይዤ ልነግራችሁ እንግዲህ የምፈልገው ነገር አለ። ትንቢት የሚናገሩ ሶስት አይነት ሰዎች እንዳሉ ባጭሩ ላስጨብጣችሁ። ሶስት አይነት ሰዎች ትንቢት የሚናገሩ አሉ። በመንፈስ ቅዱስ እየተነዱ ትንቢት የሚናገሩ አሉ። ከእግዚአብሔር የሆነውን ነገር ተሞልተው በመንፈስ ቅዱስ ኃይል ትንቢት የሚናገሩ ነቢያቶች አሉ። ይህንን በተናጠል እንመለከታለን። በሁለተኛ ደረጃ ደግሞ በክፉ መንፈስ ተሞልተው ትንቢት የሚናገሩ ነቢያቶች አሉ። እንደ ሚክያስ ጊዜ እንደነበረው እንደ ሰደቅያስ በክፉ መንፈስ ተይዞ ከነኛ 400 ነቢያቶች ጋር ትንቢት ሲናገር እንደነበረ በክፉ መንፈስ ተነድተው በእግዚአብሔር ስም ትንቢት ሊናገሩ ይችላሉ። አስተውሉ፣ ደጋግሜ ተናግሬያለሁኝ። ሰዴቅያስ በእግዚአብሔር ስም ትንቢት ይናገር ነበረ፣ ግን በክፉ መንፈስ ትንቢት ሲናገር እንደነበረ አላወቀው። እግዚአብሔር ላከባቸውን ክፉ መንፈስ ደጋግሜ አሁንም ላስታውሳችሁ፣ ሁለተኛ ዜና መዋዕል ምዕራፍ 18ን አንብቡ። ክፉ መንፈስ እንዲይዛቸው ፈቀደ እግዚአብሔር። ስለዚህ በክፉ መንፈስ ተይዞ ትንቢት ይናገር ነበርና ሚክያን በጥፊ የመታው ለዚህ ነው። የእግዚአብሔር መንፈስ ከኔ አልፎ እንዴት ባንተ መጣል? በመንፈስ መናገሩን ያውቃል።
እንደገና በእግዚአብሔር ስም ደግሞ ትንቢት ይናገርና አክዓብን ያሳተው ለዚህ ነው። ስለዚህ በክፉ መንፈስም ተይዘው ሰዎች በእግዚአብሔር ስም ትንቢት ይናገራሉ ልላችሁ ነው። እንዴት ነው የምንለያቸው? ሶስተኛ አይነት ሰዎች ደግሞ ትንቢት የሚናገሩ አሉ። በሰይጣን መንፈስም በክፉ መንፈስም ሳይነዱ በእግዚአብሔር መንፈስ ሳይነዱ ከራሳቸው ከስጋቸው የሚናገሩ ትንቢትን የሚያመጡ መልእክት የሚያመጡ አሉ። በጣም በጣም ብዙዎች ናቸው። እነኚህ ሰዎች ብንመለከታቸው ጤናማ የሆኑ ክርስቲያኖች ሊሆኑ ይችላሉ። በእግዚአብሔር ቤት ውስጥ የሚመላለሱ ክርስቲያኖች ሊሆኑ ይችላሉ። ለዚህ ነው አንደኛ ቆሮንቶስ ላይ ሐዋርያው ጳውሎስ ምዕራፍ 14 ቁጥር 29 ባለፈው ሳምንት አንብቤላችኋለሁኝ። ነቢያት ሁለትም ሆነው ሶስት በየተራ ትንቢት ይናገሩ፣ ሌሎች ይለዩአቸው ያለው ክርስቲያኖች ናቸው እነኚህ፣ ነቢያቶች ናቸው እነኚህ። በጥንቃቄ ይመዝኗቸው። ለምን አለ? ከስጋቸው ተነሳስተው ከንቱ የሆነ ባዶ የሆነ ትንቢት እንደሚያመጡ ስለሚናገር ነው። እንዴት ነው ግን የምንለያቸው? በደንብ ልብ እንድትሉ እፈልጋለሁ ወገኖች ሆይ። በመንፈስ ቅዱስ የተሞሉ ክርስቲያኖች በእግዚአብሔር መንፈስ ትንቢት የሚናገሩትንና በክፉ መንፈስ ተሞልተው ትንቢት የሚናገሩትን መለየት ለነሱ በጣም እጅግ ቀላል ነው። ነገር ግን በጣም ከባዱ part የትኛው ነው ብትሉ እግዚአብሔርም ሳይልካቸው በክፉ መንፈስ ሳይያዙ በስጋቸው ትንቢት የሚናገሩትን ክርስቲያኖች መለየት ቀላል አይደለም። ሌላው ቀርቶ የበሰሉ የምንላቸው ክርስቲያን የቤተ ክርስቲያን መሪዎች እንኳን አዳዲስ ክርስቲያኖች ቀርተው ማለት ነው ሊስቱ ይችላሉ። ምክንያቱም ጤናማ ክርስቲያኖች ናቸው። የሚያመጡት መልእክት ምናልባት እንደውም ጤናማ የሚመስል ሊሆን ይችላል፣ ግን ከራሳቸው የሚናገሩ ሊሆኑ ይችላሉ። የራሳቸውን ሐሳብና ምኞት የሚናገሩ ሊሆኑ ይችላሉ። ምንጩ ከየት ነው? ይሄንን ደግሞስ እንዴት ነው የምንለየው? ይሄንን ነው ላካፍላችሁ የምፈልገው። በመጀመሪያ ደረጃ በእግዚአብሔር መንፈስ ተነድተው ትንቢት የሚናገሩትን እንዴት እንደምትለዩ ልንገራችሁ። በመንፈስ ቅዱስ ተሞልተው እየተፍለቀለቁ ትንቢት የሚናገሩ ክርስቲያኖች፣ ነቢያቶች ወገኖች መልእክታቸው ተግሣጽ የተሞላበትም እንኳን ቢሆን ያንጻችኋል፣ አያውካችሁም። ትባረኩበታላችሁ። ተግሣጽ ሊሆን ይችላል። ስለዚህ በዚህ ጊዜ ሰዎች ንስሐ ይገባሉ፣ በእግዚአብሔር ፊት ይወድቃሉ፣ ያለቅሳሉ እንጂ ቁጣ ቁጣ አይላቸውም። የእግዚአብሔር ቃል ድንጋይን እንደሚያደቅ መዶሻ ነውና ድንጋይ የሆነውን የሰውን ልብ የሚያደቀው በነቢያት የሚመጣ የእግዚአብሔር ቃል ነው ልላችሁ ነው። ኃይል አለውና። ስለዚህ ድንጋይ የሆነ ልባቸውን ያደቃል። ለዚህ ነው አንዳንድ ሰዎች ለተንኮል ወደ ቤተ ክርስቲያን ተልከው ይመጡና በስብከት ጊዜ ሊሆን ይችላል፣ በትንቢት ሊሆን ይችላል፣ ይጋለጣሉ። ራሳቸውን አጋልጠውም ይሰጣሉ ለተንኮል እንደመጡ። ብዙ ቦታ ይሄንን የምትሰሙት ምስክርነት እንዳለ ተስፋ አደርጋለሁ። ለምን እንዳልኳችሁ የእግዚአብሔር ቃል ልባቸው ላይ ሲያርፍ ያደቀዋል፣ ይሸነፋሉ፣ ይማረካሉ ልላችሁ ነው። ስለዚህ ጉባኤ ሁሉ ይታነጻል። ጉባኤ ሁሉ ወደ ንስሐ ይመጣል። ሕዝቡ ይጽናናል። መልእክቱ ምናልባት እንዳልኳችሁ ተግሣጽ የተሞላበት መልእክት ሊሆን ይችላል። ወገኖች እግዚአብሔር የሚናገረው ተግሣጽም ቢሆን የሚያስፈራ፣ የሚያስጨንቅ፣ የሚያስደነግጥ አይደለም። ይባርካችኋል። እግዚአብሔር ራሱ ሲቆጣ ቁጣው የሚባርክ ነው ወገኖች ሆይ ይባርካል፣ ይመልሳል። እግዚአብሔርም ቃል እንደሚናገረው ኃጢአተኛ አመፀኛ ሰው ከሚያባብል ከሚያቆላምጥ ይልቅ ጻድቅ ይገስጸኝ ይላል። ምክንያቱም ጻድቅ በእግዚአብሔር መንፈስ ተሞልቶ ነውና የሚገስጸው። እሱ ይባርካል፣ ይመልሳል፣ ወደ ንስሐ ይመጣል፣ እግዚአብሔርን ወደ መፍራት ያመጣል ልላችሁ ነው። ጉባኤው ይታነጻል። በአጠቃላይ even በሰይጣን መንፈስ ተይዘው የመጡ ጉባኤ ውስጥ ይወድቃሉ። በእግዚአብሔር መንፈስ ሆነን ስንሰብክ ሊሆን ይችላል። ትንቢት ስንናገር ሊሆን ይችላል።
Even choir ኦች መዘምራን ሲዘምሩ ሊሆን ይችላል። ያ የእግዚአብሔር ነገር በመንፈስ ቅዱስ በውስጣቸው ሲወጣ መናፍስቶች መቋቋም አይችሉም። በአጠቃላይ ጉባኤው ይባረካልላችሁ። በውስጣችሁ ትታነጻላችሁ፣ ትባረካላችሁ፣ ትጽናናላችሁ፣ ትታደሳላችሁ። ስታችሁም ከሆነ ትመለሳላችሁ። እልከኞች አትሆኑም። በአጠቃላይ በእግዚአብሔር መንፈስ የእግዚአብሔር ቃል የሚናገሩ ነቢያቶች በዚህ discern ልናደርጋቸው እንችላለን። ይባርካል ውስጣችን። ይህን ልብ በሉ ወገኖች ሆይ፣ ልብ እኮ ማለት ትችላላችሁ፣ ማስተዋል ትችላላችሁ። Discern ማድረግ እንችላለን። እሱ በእርግጥ ለየት ያለ ደግሞ ደረጃ አለው። Discern የምናደርግበት ደረጃ አለ፣ የምንለይበት ደረጃ አለ። ትንቢት ሲናገሩ ብቻ አይደለም። በተለያየ ሁኔታ ከምናየው ገሃድ ዓለም በስተጀርባ ሆነው መናፍስቶች የሚያመጡትን መልእክት በማናቸውም ሁኔታ ቢሆን መለየት እንችላለን። የሚለይበት ደረጃ ደግሞ አለ። Even በጽሁፍ ሊሆን ይችላል፣ በስዕሎች ሊሆን ይችላል፣ በሰዎች ሊሆን ይችላል። ድምፅ ሳንሰማ፣ የሰዎችን ድምፅ ሳንሰማ የምንለይበት ደረጃ አለ። ያ የመንፈሳዊ እድገታችን የሚለካው የሚሰጠን ጸጋ ሲያድግ በውስጣችን ወደዚህ ደረጃ ደግሞ መምጣት እንችላለን። ነገር ግን ቅድም እንደነገርኳችሁ በመንፈስ ቅዱስ የተሞሉ ክርስቲያኖች በሙሉ ከእግዚአብሔር የሆነውን ድምፅ መለየት ይችላሉ። ምክንያቱም ጌታ ኢየሱስ ክርስቶስ በጎቼ ድምፄን ይሰማሉ አለ። ድምፄን ይሰማሉ በጎቼ ነው ያለው። በጎቹ እስከሆናችሁ ድምፁን ትሰማላችሁ፣ ትለያላችሁ እና ከሌላው ይሸሻሉ አለ። የሌላውን ድምፅ አያውቁትም፣ አይቀበሉትም፣ ይሸሻሉ አለ። እነማ በጎቼ ነው የሚለው። ስለዚህ ካስተዋላችሁ የክርስቶስ በጎች እስከሆናችሁ ድረስ፣ የእግዚአብሔር መንፈስ በውስጣችሁ እስካለ ድረስ ከጌታ የሆነውን መንፈስ ቅዱስ ይቀበለዋል። ከእግዚአብሔር መንፈስ የሚመጣውን ቃል በውስጣችሁ ያለው መንፈስ ቅዱስ ይቀበለዋል። እግዚአብሔር አምላካችን የተባረከ ይሁን። ነገር ግን ደግሞ ቅድም እንደነገርኳችሁ በሁለተኛ ደረጃ በክፉ መንፈስ ሆነው ትንቢት የሚናገሩ ሰዎች አሉ። እነኚህ በክፉ መንፈስ ተሞልተው ትንቢት ሲናገሩ inspired የሆኑ ሊሆኑ ይችላሉ። በኃይል የተነቃቁ ሊሆኑ ይችላሉ። ነገር ግን ወገኖች መልእክታቸው እጅግ እጅግ በተስፋ የተሞላ የሚመስልም እጅግ እንደው በቃ ትላልቅ ነገሮችን የተሸከመ መልእክት ቢመስልም ወገኖች ሆይ በሰይጣን መንፈስ ተሞልተው የሚናገሩ ሰዎች ትንቢታቸው በውስጣቸው ያለው መንፈስ ክፉ መንፈስ እስከሆነ ድረስ ወደ እናንተ ሲመጣ እንዳትቀበሉት የእግዚአብሔር መንፈስ እንድትቃወሙት የሚያደርጋችሁ ይሆናል። በአጭር ቃል ውስጣችሁ ይታወካል። በጣም የሚያጽናና ተስፋ ያለበት ምድራዊ በረከት ያለበት ሊመስል ይችላል። ነገር ግን ውስጣችሁ ይታወካል። መንፈስ ቅዱስ በጣም ይቆጣል። ስጋዊ ቁጣ አይደለም። ያንን እንድትቃወሙት መንፈስ ቅዱስ በውስጣችሁ resist ሊያደርግ ይችላል። ልብ በሉ ወገኖች ሆይ በክፉ መንፈስ ተይዘው የሚናገሩ ነቢያቶች ሁልጊዜ ውሸት ይናገራሉ ብላችሁ አታስቡ። የሚናገሩት ትንቢት ትክክልና እውነት ሊሆን ይችላል። የምታውቁት ነገር ሊሆን ይችላል። ልብ እንድትሉ እፈልጋለሁ። ሐዋርያው ጳውሎስ ከነሲላስ ጋር ተሰሎንቄ ሄደው ያቺ የሟርተኝነት መንፈስ ያላት ሴት ስለ እነሱ ትናገር ነበር። የምትናገረው ትንቢት እኮ እጅግ የሚያስደንቅ ነው። እነኚህ የእግዚአብሔር የልዑል እግዚአብሔር ባሪያዎች ናቸው፣ የመዳንን መንገድ የሚናገሩ የእግዚአብሔር ባሪያዎች ናቸው ብላ ነበር የተናገራቸው። ምን ይወጣለታል ይሄ ትንቢት? እስቲ ምን በውስጡ የተሳሳተ ነገር አለ? እና የሚገርማችሁ እቺ ከየት የመጣች እህት ናት፣ ምን አይነት ታላቅ ነቢይ ናት ብለው አላቀፏትም። ሐዋርያው ጳውሎስ ታወከ ነው የሚለው። ምክንያቱም በውስጡ ያለው እግዚአብሔር መንፈስ ታወከ ታወከና ስለዚህ ያንን መንፈስ ገሰጸው ከውስጧ እና መንፈሱም ከውስጧ ወጣ። ወገኖች ሆይ የሚመጣው ትንቢት እውነት ነው ወይስ ደግሞ ውሸት ነው እስክትሉ ድረስ መጠበቅ የለባችሁም። ትንቢቱ እስኪፈጸም መጠበቅ የለባችሁም። የእግዚአብሔር መንፈስ በውስጣችሁ የሚያደርገውን ነገር የሚያደርገውን reaction ነው ማሰብ ያለባችሁ። ምንድን ነው እያለ በውስጣችሁ ያለው? እየተባረካችሁበት ነው ወይስ በመንፈስ ቅዱስ እየተቃወማችሁ መንፈሳችሁ በውስጣችሁ እየታወከ ነው ወይ?
ወገኖች የፈለገውን ያህል ትንቢቱ ያማረ ተስፋ ያለበት ቢመስላችሁ ወገኖቼ ሆይ መንፈስ ቅዱስን በውስጣችሁ አስተናግዱት፣ ስሙት። በመንፈስ ቅዱስ የምትመሩ ሁኑ። አክዓብ የሳተው በዚህ ምክንያት እና ጉጉ ከመሆኑ የተነሳ የሴዴቅያስን ትንቢት ሰማ፣ ነገር ግን ጠፋ። ከእሱም ጋር የነበረ ሕዝብ ተበተነ። ትታወካላችሁ። ባጭሩ ከክፉ መንፈስ የሚመጣ መልእክት ያውካችኋል፣ አያንጻችሁም። የቱን ያህል ተስፋ የተሞላበት ቢሆን አያንጻችሁም። በመንፈስ ቅዱስ ግን ካልተሞላችሁ መለየት አትችሉም። ምክንያቱም ጌታ ያለው በጎቼ ድምፄን ይሰማሉ ነው ያለውና የጌታን ድምፅ ይዞ የሚመጣና የሚያሰማን ደግሞ መንፈስ ቅዱስ ነው። ዮሐንስ ወንጌል ምዕራፍ 16 ላይ ታገኛላችሁ። ከእኔ የሆነውን ነገር መንፈስ ቅዱስ ይነግራችኋል ነው የሚለው። የጌታን ድምፅ ይዞ የሚመጣ መንፈስ ቅዱስ ነው። ከእግዚአብሔር የሆነውን ነገር ይነግራችኋል መንፈስ ቅዱስ ነው። መንፈስ ቅዱስ የሌላቸው ሰዎች በቀላሉ ይወሰዳሉ፣ ይታለላሉ። የሚለዩበት ጸጋም የለምና የእግዚአብሔር ድምፅ መሆኑና የሰይጣን ድምፅ መሆኑን የሚለዩበት መንፈስ በውስጣቸው ስለሌለ በቀላሉ ሊወሰዱ ሊማረኩ ይችላሉ። ኢብን ጉጉ የሆኑ ክርስቲያኖች የሚመጣው መልእክት በጣም ጥሩ የሚመስል ከመሰላቸው በተለይ ከነሱ ጋር የተያዘ እና እነሱን የሚባርክ ከፍ ከፍ የሚያደርግ መስሎ እስከታያቸው ይቀበሉታል፣ ሊቃወሙት አይችሉም። ነገር ግን ከእግዚአብሔር መንፈስ ያልሆነ መልእክት እናንተ በእግዚአብሔር መንፈስ ውስጥ ከሆናችሁ ከፍ ከፍ ቢያደርጋችሁ ማትቀበሉትም ውስጣችሁ ይታወካል። እናንተን የሚሾም የሚያገን ቢመስላችሁ ለዓለም ሁሉ እንደምትበቁ ለዓለም ሁሉ እንደምትደርሱ የተቀባችሁ አድርጎ ቢናገራችሁም ውስጣችሁ ይታወካል፣ ይታወካል። ወገኖቼ የእግዚአብሔርን ድምፅ በውስጣችሁ እንድታስተናግዱ፣ የእግዚአብሔርን ድምፅ በውስጣችሁ ስፍራ እንድትሰጡት እባካችሁ ለእግዚአብሔር ድምፅ ለእግዚአብሔር መንፈስ ባዕድ አትሁኑ። የእግዚአብሔር ልጆች ናችሁ። የእግዚአብሔር ወገን ናችሁ። የእግዚአብሔር በጎች ናችሁ። እንግዳ አትሁኑ። ለእግዚአብሔር መንፈስ ለእግዚአብሔር ጸጋ እንግዳ አትሁኑ። አድምጡ የእግዚአብሔር የሚላችሁ። በሰዎች ፍርሃት ውስጥ አትግቡ። ነቢያቶች ነን ብለው የሚነሱትን አትፍሯቸው። የእግዚአብሔር ቃል የሚለው ይሄ ነው። አትስሟቸው ነው የሚለው። ኤርምያስ ምዕራፍ 23 አንብቡ ደጋግማችሁ። አትስሟቸው ይላል። ባዶ የሆነ ተስፋ ይዘው ይመጣሉ። የራሳቸውን መልእክት ይዘው ይሮጣሉ። አትስሟቸው ነው የሚለው። እግዚአብሔር የሆነውን ደግሞ መለየትና መስማት ይጠበቅብናል። እንባረክበታለን፣ እንታነጽበታለን። መለየት እንችላለን ከእግዚአብሔር የሆነውና ከእግዚአብሔር ያልሆነውን መልእክትና ትንቢት። ከመጀመሪያው እንደነገርኳችሁ አስቸጋሪው part እግዚአብሔርም ሳይልካቸው በክፉ መንፈስ ሳይያዙ በስጋቸው ሆነው ትንቢት ስለሚናገሩት ነቢያቶች ወይም ትንቢት ነው። ይሄ part በጣም አስቸጋሪና ከባድ እንደሆነ ልነግራችሁ እፈልጋለሁ። ለምን ብትሉ ክርስቲያኖች ናቸው የምናውቃቸው፣ ጤናማ ክርስቲያኖች ሊሆኑ ይችላሉ። ለዚህ ነው ደጋግሜ ልንገራችሁ፣ አንደኛ ቆሮንቶስ ምዕራፍ 14 ቁጥር 29 ላይ ደግሜ ባነብላችሁ ደስ ይለኛል። ሁለት ወይም ሶስት ነቢያት ሲናገሩ ሌሎች የተናገሩትን በጥንቃቄ ይመዝኑት የሚሉ ነቢያቶች ናቸው። በቤተ ክርስቲያን ታዋቂ የሆኑ ነቢያቶች ሊሆኑ ይችላሉ። እነሱም እንኳን ቢሆኑ ትንቢት ሲናገሩ ሌሎች discern የማድረግ ጸጋ ያላቸው ይለዩአቸው፣ ግን በጥንቃቄ ይላል። በጥንቃቄ ሊስቱ ይችላሉ። ከራሳቸው ተገፋፍተው ትንቢት ሊናገሩ ይችላሉ። ነቢያቶች ስለሆኑ ሁሉን መቀበል የለብንም ብያችኋለሁ። ግን ቀላል አይደለም። ደጋግሜ እንደነገርኳችሁ even በቤተ ክርስቲያን የቆዩ የቤተ ክርስቲያን መሪዎችም እንኳን ሊስቱ ይችላሉ። ምክንያቱም ክርስቲያኖች ናቸው። የታወቁ ክርስቲያኖች የቤተ ክርስቲያን አባል ናቸው። ጤናማ ክርስቲያኖች ናቸው እና ጤናማ ሆነው የቤተ ክርስቲያን የታወቁ ሰዎች ሆነው እንዴት ሊስቱ ይችላሉ ትሉ ይሆናል። ይስታሉ። እንዴት እንደሚስቱ ልነግራችሁ እፈልጋለሁ። ነገር ግን ከዛ በፊት ቀድሜ የምነግራችሁ እንዴት እንደምትለዩ ነው። እነኚህ በእግዚአብሔር መንፈስ ተነድተው የማይናገሩ ወይም በክፉ መንፈስ ተይዘው የማይናገሩ ሰዎች ክርስቲያኖች ትንቢት ሲናገሩ አያንጻችሁም ወይም አያውካችሁም። በእግዚአብሔር መንፈስ ትንቢት የሚናገሩ ሰዎች ትንቢት ሲናገሩ ደጋግሜ እነግራችኋለሁ፣ ትታነጻላችሁ፣ ትመከራላችሁ፣ ትወቀሳላችሁ፣ ንስሐ ትገባላችሁ። በክፉ መንፈስ ሆነው ደግሞ የሚናገሩ ትንቢታቸው የቱን ያህል የሚያባብል ቢሆንም የሚያጓጓ ቢሆንም ትታወካላችሁ፣ ያውካችኋል። ያ ትንቢት ያ ድምፅ ያውካችኋል። እነኚህ ግን በስጋ ትንቢት የሚናገሩ ሰዎች አያውካችሁም ወይም አያንጻችሁም። ስለዚህ ዝም ብላችሁ ብታዳምጧቸው ተራ የሆነ ንግግር ይሆናል ንግግራቸው። ተራ የሆነ ስላችሁ በስጋ ሆነው ሰዎች ሲናገሩ ተራ የሆነ ንግግር የተዘወተረ ማለት ዘወትር የሚናገሩት አይነት ሊሆን ይችላል ድምፃቸው ማለት ነው። አያውካችሁም ወይም ደግሞ አይባርካችሁም። ይህንን ልብ ብላችሁ አስታውሉ። ይሄ ግን እንደነገርኳችሁ ቀላል አይደለም። ማስተዋል የሚጠይቀው እዚህ ጋር ነው። እና እነኚህ ክርስቲያኖች ትንቢት በሚናገሩበት ጊዜ ከየት አምጥተው ነው ይህንን ትንቢት የሚናገሩት ብትሉ ከራሳቸው አፍልቀው ነው ይህን ትንቢት የሚናገሩት። ምናልባት ለጉባኤው የተመኙት ነገር ሊኖር ይችላል። ወይም ደግሞ በሰባኪው ስብከት የተነቃቁ ሊሆኑ ይችላሉ። አንድ ኃይለኛ ሰባኪ ጉባኤ ውስጥ ህዝቡን በሚያነቃቃበት ጊዜ ህዝቡ በእግዚአብሔር መንፈስ ሲነቃቃ እነሱ የሚነቃቁና ቀደም ብሎ በውስጣቸው የነበረውን ሐሳብ ይተነብዩታል። በትንቢት መልክ የሰራዊት ጌታ እግዚአብሔር እንዲህ ይላል ብለው ይተነብዩታል። ወይም ደግሞ ቀደም ብለው ከሰዎች የሰሙት ጉዳይ ሊሆን ይችላል። ስለ ቤተ ክርስቲያን መሪዎች ሊሆን ይችላል። ስለ ኳየር፣ ስለ ግለሰቦች የሰሙት ነገር ሊኖር ይችላል። ጉባኤው ሲነቃቁ እግዚአብሔር ተናገሩ ያላቸው ስለሚመስላቸው አእምሯቸውም ደግሞ ሐሳብን generate ስለሚያደርግ ስለሚያፈልቅ መለየት ያቅታቸውና ትንቢት ሊናገሩ ይችላሉ። ከእግዚአብሔር መንፈስ የመጣውና ከአእምሯቸው የፈለቀው መለየት ያቅታቸዋል። ነገር ግን በእግዚአብሔር ጸጋ ውስጥ ያሉ የበሰሉ የቆዩ ክርስቲያኖች ከሆኑ መለየት ይቻላል። በስጋቸው ነው የተናገሩት ወይስ በእግዚአብሔር መንፈስ? እንደነገርኳችሁ በሰይጣን መንፈስ የሚናገሩትን መለየት በጣም ከባድ አይደለም፣ በመንፈስ ቅዱስ ለተሞሉ ክርስቲያኖች። እነኚህ እንዳልኳችሁ ደጋግሜ ልንገራችሁ፣ ከዚህ በኋላ አስተውሉ። ትንቢታቸው ዝም ብሎ አይነት ትንቢት፣ ዝም ብሎ ውሃ ውሃ የሚል ይሆናል። ማለትም ውሃ ውሃ ነው፣ አይመርም ወይም አይጣፍጥም፣ አይጎመዝዝም፣ ምንም ነገር አይሰማችሁም። ውሃ ውሃ ነው። የእነኚህ በስጋ ተነስተው የሚናገሩ ሰዎች ንግግራቸው ውሃ ውሃ ነው የሚለው፣ አይመራችሁም፣ አያውካችሁም ማለት ነው። ወይም አያንጻችሁም፣ አይጣፍጣችሁም፣ አይጥማችሁም። ልብ ካላችሁ እነኚህን በቀላሉ discern ማድረግ ትችላላችሁ። እና እንደዚህ አይነቶቹ ደግሞ የሚገርማችሁ ነገር ነው። እንዲህ አይነቶች ትንቢት ተናጋሪዎች የእግዚአብሔር መንፈስ በላያቸው ላይ ያረፈ በእግዚአብሔር ኃይል ተሞልተው የሚናገሩ ለማስመሰል በኃይል እየጮሁ ይናገራሉ። በኃይል እስከ ጮሁ ድረስ ህዝቡ የሚያየው የሚያስበው በእግዚአብሔር ኃይል ተሞልተው የሚጮሁ ነው የሚመስላቸው። ህዝቡም ዝም ካለ የሚያስጮኸውም ነገር የለም። ዝም ካለ ጩሁ ይላቸዋል። ጩሁ እንጂ አሜን በሉ እልል በሉ እያሉ ህዝቡን ያስጮሃሉ። እኔ ልንገራችሁ ወገኖች፣ በእግዚአብሔር መንፈስ ከተሞሉ ነቢያቶች በእግዚአብሔር መንፈስ ተሞልተው የሚናገሩ ከሆነ ጩሁ ሳይባሉ ሰዎች ይጮሃሉ፣ ጉባኤው ይጮሃል፣ ይባረካል፣ ያለቅሳል፣ ይወድቃል ለንስሐ። አሜን አሜን በሉ ጊዜ አያጠፉም። አሜን አሜን በሉ እያሉ ጊዜ አያባክኑ። ጩሁ ይላሉ። የሚያስገርም ነገር እያየን ነው። ጩሁ እንጂ ይላሉ። ጉባኤውን ጩሁ እንጂ። እነሱም ምንም ነገር በውስጣቸው ስለሌለ በሙዚቃ ኃይል እየጮሁ እየተሽከረከሩ የእግዚአብሔር ኃይል እየሞላቸው እየመሰላቸው ህዝቡ ይቀበላቸዋል። ተጠበቁ ወገኖች ሆይ ከዛሬ ጀምሮ። ምናልባት እንዳልኳችሁ በስብከት ተክነው የመጡ ሰባኪዎች አነቃቅተዋቸው ሊሆን ይችላል። ቀደም ብለው የሰሙት ነገር ሊሆን ይችላል በአእምሯቸው፣ እሱን ይዘው ጉባኤ ውስጥ ሊናገሩ ይችላሉ። ለዚህ ነው ሐዋርያው ጳውሎስ ነቢያት ትንቢት በሚናገሩበት ጊዜ ሁለት ሆነው ሶስት ትንቢት ሲናገሩ ሌሎች በጥንቃቄ ይለዩዋቸው ያለው። እንግዲህ እግዚአብሔር ይርዳችሁ። አሁንም ደግሜ ልንገራችሁ፣ ሶስት አይነት ሰዎች ድንገት አሁን በመጨረሻ የገባችሁ ካላችሁ ሶስት አይነት ትንቢት የሚናገሩ ሰዎች በጉባኤ ሊኖሩ ይችላሉ። በእግዚአብሔር መንፈስ በመንፈስ ቅዱስ ተሞልተው የሚናገሩ ሊኖሩ ይችላሉ ብያችኋለሁ። እንዴት እንደምንለይም ነግሬያችኋለሁ። በሁለተኛ ደረጃ በክፉ መንፈስ ተነስተው ደግሞ የሚናገሩ ነቢያቶች እንዳሉ ነግሬያችኋለሁ። እነሱን እንዴት እንደምንለይ ነግሬያችኋለሁ። በመጨረሻ በስጋቸው ደግሞ የሚናገሩ ሰይጣንም ሳይገፋፋቸው በክፉ መንፈስም ሳይያዙ በእግዚአብሔር መንፈስ ሳይነዱ በስጋቸው ትንቢት የሚናገሩ ነቢያቶች እንዳሉ ነግሬያችኋለሁ። የእግዚአብሔርን ቃል ስለሚናገር እነሱን ደግሞ እንዴት እንደምንለይ አካፍያችኋለሁ። በሚቀጥለው ሳምንት የማካፍላችሁ የለየላቸው ሐሰተኛ ነቢያቶች አዝማሚያቸው ወዴት እንደሆነ ምን ይዘው እንደሚመጡ አካፍላችኋለሁ። የለየላቸው ሐሰተኛ ነቢያቶች ሲሆኑ እነኚህ በስጋቸው ሁልጊዜ ደጋግመው በስጋቸው ትንቢት የሚናገሩ የማይመለሱ ከሆነ ሌላ መንፈስ እንደሚረከባቸው ባለፈው ጊዜ ነግሬያችኋለሁ። በንስሐ የማይመለሱ፣ የማይታረሙ፣ የማይመከሩ ከሆነ ሌላ መንፈስ ይቀበላቸውና በኋላ ቆይተው ቆይተው ሐሰተኛ ነቢያቶች ሊሆኑ ይችላሉ። ስለዚህ እነዚህ ሐሰተኛ ነቢያቶች የለየላቸው ሐሰተኛ ነቢያቶች ደግሞ ይዘው የሚመጡት ነገር አለ። ምንድነው ይዘው የሚመጡት? ባህሪያቸው፣ አገልግሎታቸው፣ ፍሬያቸው ምን እንደሆነ በሚቀጥለው ጊዜ አብረን እናያለን። ጌታ እግዚአብሔር ይባርካችሁ። እግዚአብሔር ይጠብቃችሁ ወገኖች፣ የእግዚአብሔር ልጆች ናችሁ። ሕይወታችሁን ጠብቁ። ሕይወታችሁ ውደዱት። ወደ ጌታ ለመድረስ ባካችሁ ተጠንቀቁ ወገኖች ሆይ። ሕይወታችን ምድራዊ አይደለም። ተስፋችንም ምድራዊ አይደለም። ተስፋችን ይሄ በምድር ላይ የተሞላውን ነገር ማግኘት አይደለም። የተሰጠን ተስፋ ሰማያዊ ተስፋ ነው። በሰማያዊ ሀገር ሄደን እንድንኖር የተሰጠን ተስፋ መንፈሳዊ ነው፣ ዘላለማዊ ነው ማለት ነው። ጊዜያዊ ነገር አይደለም። የተሰጠን ተስፋ ወገኖች ሆይ ቁሳዊ አይደለም፣ መንፈሳዊ ነው፣ ሰማያዊ ነው፣ ዘለዓለማዊ ነው። ይሄንን ነው ልንመኝ የሚገባ፣ ይሄንን ነው ልንከተል የሚገባ። ለዚህ ነው መኖር ያለብን። እግዚአብሔር የሰጠን ተስፋ ዘለዓለማዊ ነው። በጌታችን በኢየሱስ ክርስቶስ ያለው የክብር ባለጸግነት እንድንሞላ ነው የእግዚአብሔር ሐሳብ። እግዚአብሔር ከእናንተ ጋር ይሁን። በሚቀጥለው ጊዜ ባልኳችሁ ሐሳብ እንገናኛለን። ደህና ሁኑ።